ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
እንዴት አላችሁ የተወደዳችሁ? ማንቸስተር ሲቲና ፕሪምየር ሊግ ሰሞኑን አንድ የጋራ መግለጫ አውጥተው ነበር፣ የህቡዕ ስምምነት አድርገው ባለፈው ማክሰኞ በተመሳሳይ ሰዓት September 8፣ 8 መሆኑ ነው። September ሰኞ ዕለት September 8 በእነሱ አቆጣጠር ጠዋት 3 ሰዓት ከሩብ ላይ ሁለቱ ወገኖች ፕሪምየር ሊግ ማንቸስተር ሲቲም በ website ኦቻቸው በኩል አንድ መግለጫ አስነበቡ እና መግለጫው ምን ይላል? ፕሪምየር ሊግና ማንቸስተር ሲቲ Associated Party Transaction ወይም APT የሚባለውን ደንብ በተመለከተ ስምምነት ላይ ደርሰዋል። በዚህ ጉዳይ ላይ መካሰስ ነበራቸው። ነገር ግን ሁለቱም አካላት ይህንን ክስ ከዚህ በኋላ ላለመቀጠል ወስነዋል የሚል መግለጫ ወጥቶ ነበር። ብዙ ጊዜ ሽፋን እንደሰጠነው አስታውሳለሁ። ይሄ APT የሚባል ወይም Associated Party Transaction የሚባል ለምሳሌ በሲቲ Football Group ስር ካሉ ሌሎች ክለቦች ተጫዋቾች ሲመጡ በ fair market price መሆን አለበት የሚል ነው አንደኛው። ለምሳሌ ዢሮና የሲቲ Football Group አንደኛው ክለብ እንደ ምሳሌ፣ ከዛ ነው አይደለም ሳቪኞ የመጣው። ሳቪኞ ለምሳሌ እዛ በነበረበት ጊዜ 60 ሚሊዮን ዩሮ የሚያወጣ ተጫዋች ነው የሚል ተመን በ Transfermarkt CIS የሚባለው CIS Football Observatory በሚባለው ተቋም ወጥቶ ነበር። ሲገዙት 30 ምናምን ሚሊዮን መሰለኝ የገዙት እና ይሄ ደግሞ ምንድን ነው የገበያውን ሁኔታ የሚያዛባ፣ market disrupt የሚያደርግ ነው የሚል አቋም አለው። እንደ አንዱ ምሳሌ ነው። ግን ለምሳሌ sponsorship ም ሲፈጸም ለምሳሌ ማንቸስተር ሲቲ የአቡዳቢዎች ንብረት ነው። ከአቡዳቢ አካባቢ የሚመጡ ስምምነቶች inflated የመሆን፣ የተጋነነ ዋጋ የሚወጣባቸው የመሆን ዝንባሌ አለ። ይሄንን ለማስቀረት በማሰብ የ fair market price መውጣት አለበት። ለምሳሌ ኤቲሃድ አየር መንገድ የማንቸስተር ሲቲ ስፖንሰር ከሆነ፣ አቡዳቢ Airlines ነው። በተለይ ከሲቲ ጋር ግንኙነት አለው ተብሎ ከታሰበ fair market price መውጣት አለበት እንጂ ለምሳሌ ማንቸስተር ሲቲ ተነስቶ ከዚህ ስምምነት 500 ሚሊዮን ፓውንድ ነው ያገኘሁት ማለት አይችልም ነው። ይህንን ክስ ፕሪምየር ሊግ አቀረበና ማንቸስተር ሲቲ ደግሞ የመልሶ ማጥቃት ክስ መሰረተ እና በዚህ ምክንያት ሲካሰሱ ቆዩና መጨረሻ ላይ ክሱ ተቋረጠ በሁለቱም ወገን። ሲቲም ይሄ የፍትሐዊ የገበያ ዋጋን መጻረር ነው እንደዚህ የሚል ክስ አቅርቦ እንደነበር አስታውሳለሁ። እና ፕሪምየር ሊግ የሚለው ማንቸስተር ሲቲ የዚህኛውን enforceability ነው የሚለው፣ የዚህን ሕግ ተፈጻሚነት አሁን ባለው የደንቡ አካሄድ ተቀብሏል፣ validity ውን ተቀብሏል። ከዚህ በኋላ ግን ክለቡም ይሁን ማንቸስተር ሲቲ ተጨማሪ comment አይሰጡም፣ የተዘጋ ፋይል ነው ይላል። የ associated APT የሚባለው ነገር ለፕሪምየር ሊግ በጣም አሳሳቢ ነበር። በተለይ የ sovereign states የሚባሉት የሳውዲ፣ የተባበሩት አረብ ኤምሬቶች እንደዚህ ከማንቸስተር ሲቲ ጋር ከሚሰሩት 30 ትልልቅ ስፖንሰሮች መካከል 20ዎቹ ከአቡዳቢ የሚመጡ ናቸው። ከኒውካስል ጋር ከሚሰሩት አብዛኞቹ ከሳውዲ የሚመጡ ናቸው። እንዲህ አይነቱ influx ወይም እንደዚህ አይነቱ ፍሰት የፉክክር balance ን ያዛባል የሚል ስጋት በፕሪምየር ሊግ በኩል አለ። ስለዚህ ይህንን ደንብ አወጣ ለኒውካስል እና ለማንቸስተር ሲቲ የበለጠ የሚሰራ ነው እና ጉዳዩ ሲያከራክር ቆየና መጨረሻ ላይ እልባት አግኝቷል። ነገር ግን የፕሪምየር ሊግ ጉዳይ እና የማንቸስተር ሲቲ ጉዳይ ሌላ ትልቅ ክስ እንደሚጠብቀው ይታወቃል። ፕሪምየር ሊግ አንዳንድ adjustment ኦች ያደርጋለሁ ብሎ ነበር። እንግዲህ ያኔ ታስታውሱ እንደሆነ ባለፈው October ይመስለኛል፣ ከ11 ወር በፊት ሁለቱም ተፈረደልን ብለው መግለጫ አውጥተው ነበር። ፕሪምየር ሊጉ በጣም መጠነኛ ማሻሻያዎች ማድረግ እንጂ ይሄ APT በእንግሊዝ ሀገር ያለ የፉክክር ደንብን የሚጻረር እንዳልሆነ ተፈርዶልኛል አለ። ማንቸስተር ሲቲ ተፈርዶልኛል አለ። ጉዳዩ ግን አላበቃም ነበር። አሁን በመጨረሻ ነው እንግዲህ ነገሩ መቋጫ ያገኙ። አሁን ይሄ 130 ክሶች ምናምን የሚባሉት እነሱ ገና አሉ። የዛን ጉዳይ ፍርድ ያው ሰው ገና እየጠበቀ ነው። ግን የሚያስገርመው በጣም በህቡዕ የተደረገ ስለሆነ ሌሎቹ የፕሪምየር ሊግ ክለቦች የዚህኛውን የስምምነት arrangement ዝርዝር አያውቁትም ተብሏል። እንግዲህ shareholder ኦች ናቸው፣ 20ዎቹ የፕሪምየር ሊግ ክለቦች ናቸው የፕሪምየር ሊግ shareholder ኦች። ፕሪምየር ሊግ የ20ዎቹ ክለቦች ከ February 2023 ጀምሮ ነው እንግዲህ፣ መጀመሪያ 115 ነበሩ። ፕሪምየር ሊግ ማንቸስተር ሲቲ ላይ ያቀረባቸው ክሶች እየተጨመሩ 130 ደርሰዋል።
ግን ለፕሪምየር ሊግ ብዙ የሚያዋጣ አይደለም። የህግ ጉዳይ ብቻ አይደለም ይላሉ ሰዎች። ለፕሪምየር ሊግ ከማንቸስተር ሲቲ ጋር እየተካሰሱ መቀጠል የማያስኬደው በህግ አይን ብቻ አይደለም፣ በኢኮኖሚም ነው። ምክንያቱም ማንቸስተር ሲቲ ለነገሩ ፕሪምየር ሊግም በእንግሊዝ በብሪታንያ ያሉ እሳት የላሱ ጠበቆችን ቀጥረው ነው በተለያዩ ግንባሮች እየተፋለሙ ያሉት። ነገር ግን ማንቸስተር ሲቲ ለጠበቆች የሚጠየቀውን ሃላንድ በሳምንት የሚያገኘውን ያህል ክፍያ መክፈል ይችላል፣ ፕሪምየር ሊግ አይችልም። ጉዳዩ በቆየ ቁጥር ልክ እንደ ጦርነት እኮ ነው። ጦርነት በተራዘመ ቁጥር አነስተኛ የሰው ኃይል ያላቸው ሀገራት የበለጠ ይከብዳቸዋል። Supply shortage ይገጥማቸዋል። የሰው ኃይል እጥረት አለባቸው። እንደዚህ ጦርነቱ መራዘሙ ከጠቀመ፣ የጦርነት መራዘም ጥቅም ታይቶኝ አያውቅም፣ ግን ከጠቀመ የሚጠቅመው የበለጠ ከፍተኛ የሰው ኃይል ላለው ነው ይባላል። አሁን የበለጠ የገንዘብ ኃይል ያለው ፕሪሚየር ሊጉ ሳይሆን ማንቸስተር ሲቲ ነው። ስለዚህ ከወጪም አንጻር የሚያስኬድ አይደለም ለፕሪሚየር ሊግ፣ የሆነ መፍትሄ መፈለግ ነበረበት። ለምሳሌ አሁን አንድ insight፣ ምን ያህል ይህንን ክስ በተመለከተ የሚሆን ያንን 130 ክሶችን በተመለከተ እየተሄደበት ባለው የክርክር ሂደት ውስጥ ፕሪሚየር ሊግ ለጠበቆች ምን ያህል እንደከፈለ፣ ይህን ያህል ከፈልኩ ብሎ ሪፖርት ሲያደርግ አይቼ አላቅም፣ ሰምቼ አላቅም እንደዛ። ነገር ግን የ operating cost ብሎ ያወጣውን ብታየው ግን፣ ለስራ ማስኬጃ ያወጣል በለው፣ በ2022 23 የውድድር ዘመን 44 ሚሊዮን ፓውንድ ነበር ያወጣው ለ operating cost። መቼስ ብዙ ለጠበቆቹ የተከፈለ መሆኑ መገመት ትችላላችሁ። ጠበቆቹ ካላቸው profile፣ ከዚህ በፊት ከያዟቸው case ኦች ጥንካሬ እና ከዛ በፊት በነበራቸው ታሪክ ከሚከፈላቸው ክፍያ ታሪክ በመነሳት አዲስ ይፋ በሚደረገው የፕሪምየር ሊግ operating cost ላይ 81 ሚሊዮን ፓውንድ ድረስ ይደርሳል ተብሎ አሁን ይሄ ገንዘብ ወደ ክለቦቹ ነበር ይሄድ የነበረው። ይሄ ገንዘብ ወደ 20ዎቹ የፕሪምየር ሊግ ክለቦች ነበር ይከፋፈል የነበረው። ፕሪምየር ሊግ የራሱ ገንዘብ የለውም። ፕሪምየር ሊግ ማለት የ20ዎቹ ክለቦች shareholder የሆኑበት ሊግ ነው። አሁን በዚህ አካሄድ የሚቀጥል ከሆነ በሚቀጥሉት ዓመታት ከ200 ሚሊዮን ፓውንድ ድረስ ሊደርስ ይችላል አጠቃላይ ወጪው ተብሏል። እና በቅርብ ጊዜ አስታውሳለሁ የፕሪምየር ሊጉ CEO ከታይምስ ጋር በነበራቸው ቃለ ምልልስ exorbitant፣ በጣም ከፍተኛ ገንዘብ ነው ለጠበቆች እየተከፈለ ያለው፣ ለክለቦች ሊሆን ይገባው የነበረ ብለዋል። ስለዚህ እንደው ሕግ ክርክሩ ላይ የ APT ህጋዊ ነው ህጋዊ አይደለም፣ የእንግሊዝን የፉክክር ደንብ ይጥሳል አይጥስም የሚለው ጉዳይ እንደተጠበቀ ሆኖ የኢኮኖሚም ጉዳይ ነው ለፕሪምየር ሊግ። አሁን ከዛ በኋላ አንዳንድ መላምቶች መቀመጥ ጀምረዋል። የ130ዎቹ ክሶችም ጉዳይ በስምምነት እንደዚሁ ሊያልቅ ይችላል። ነገሩ በተራዘመ ቁጥር፣ መቋጫ ባላገኘ ቁጥር ፕሪምየር ሊጉን የበለጠ sustain ለማድረግ የሚከብደው፣ ምክንያቱም ማንቸስተር ሲቲ ለእነዚህ ጠበቆች በተለያየ መንገድ ገንዘብ መክፈል ይችላል፣ የ state ገንዘብ መጠቀም ስለሚችል። በእርግጥ ሪቻርድ ማስተርስ ጉዳዮቹ በጣም የተለያዩ ናቸው ብለዋል። ሕግ ማስከበር አለብን፣ ስለዚህ APT ን በተመለከተ ተደራድረናል፣ ያኛው ጉዳይ ግን separate ነው የሚል አስተያየት ሰጥተዋል። እንግዲህ ለ9 ወር ነው በ independent panel ወይ በገለልተኛ ፓነል ጉዳዩ እየታየ ያለው። እስካሁን ድረስ ምንም ነገር leak አላደረገም። የት እንደሚደረግም አይታወቅም። በኃይለኛ ሚስጥር ነው የተያዘው ያኛውም ጉዳይ ቢሆን። ጠበቆች የራሳቸውን invoice ኦች እየላኩ ነው። ክርክሩ መቆሚያ ያለው አይመስልም። አሁን በሚቀጥለው ወር የሆነ ነገር እናውቃለን፣ በዚህ ዓመት በመጨረሻ ሳናውቅ አንቀርም ምናምን ተብሎ ነበር። ባለፈው February ም ግን በተመሳሳይ ጊዜ ተነግሮ ነበር የሲቲ የ130 ክሶች ውሳኔ ይታወቃል በሚል። ግን ጉዳዩ አያበቃም። ምክንያቱም ያ ጉዳይ በስምምነት ልክ እንደዚህ ካላለቀ በስተቀር የተሸነፈው አካል ይግባኝ መጠየቁ አይቀርም። ስለዚህ የፕሪምየር ሊግ legal cost መቆሚያ አይኖረው ማለት ነው። ማንቸስተር ሲቲ ጥፋተኛ ሆኖ የሚገኝ ከሆነ እና ቅጣት ከተጣለበት፣ ለምሳሌ የነጥብ ቅጣት አይነት ነገር ከሆነ፣ ሌሎች ቡድኖች ዋንጫው እኛ ይገባን ነበር ብለው ክስ ሊመሰርቱ ይችላሉ። ወይም የአውሮፓ ውድድር ላይ በሲቲ ፈንታ መሳተፍ የነበረብን እኛ ነን፣ እዛ ላይ ባለመሳተፋችን ምክንያት ብዙ ሚሊዮኖች አጥተናል ብለው ካሳ ሊጠይቁ ይችላሉ። ወይ ሲቲ ሕግ ተላልፎ ያሸነፋቸው ቡድኖች አሉ አይደለም፣ ሕግ በጣሰ ቡድን ነውና የተሸነፍነው፣ ያኔ በፕሪምየር ሊግ መቆየት የምንችልበት እድል አምልጦናል ብለው ካሳ ሊጠይቁ ይችላሉ። መካሰስ ይሆናል ማለት ነው። ፕሪምየር ሊግና ማንቸስተር ሲቲ መካከል ብቻ ያለ ሳይሆን ሌሎቹን shareholder ኦች ሁሉ የሚያሳትፍ ሊሆን ይችላል። ሲቲ የሚሸነፍ ከሆነ ነው። ግን ይሄ ፕሪምየር ሊግ የሚሸነፍ ከሆነ ደግሞ የፕሪምየር ሊግ reputation በጣም ትልቅ አደጋ ውስጥ ነው የሚገባው። ራሱ ያወጣውን ሕግ ማስከበር እንኳ የማይችል የሚል የ credibility ችግር ውስጥ ይገባል። ከዛ በኋላ ደግሞ እንዳልኩት እስካሁን ብቻ ይህን ያህል ገንዘብ ካወጣ፣ እንግዲህ ገና ባለፈው የውድድር ዘመን ያወጣው የ operating cost አልታወቀም። ለረጅም ጊዜ ይህንን ጉዳይ ይዞ መዝለቅ ለፕሪምየር ሊግ የሚያስኬድ አይደለም እና እንዴት እንደሚሆን ለማየት ያጓጓል። ለአሁኑ ግን በሁለቱ ወገኖች መካከል በዚህኛው APT በሚባለው ጉዳይ ላይ፣ associated party transaction በሚባለው ጉዳይ ላይ በስምምነት የክሱን ሂደት ለማቆም ተስማምተዋል።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።